ክብርሽ ገነነ በዓለም፣ ቃል ኪዳን አለ ዘላለም። ደምቀሽ አበራሽ በወንጌሉ፣ ቅድስት አርሴማ ይልሻል ሁሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት የሀደራ ልጆች እንደምናችሁ፣ እንደምንቆያችሁ፣ በመላው ዓለም የምትገኙ የክብርሽ ገነነ መንፈሳዊ ቻናል ሚዲያ ተከታታዮች እንደምናችሁ፣ እንደምንቆያችሁ፣ በያላችሁበት ሰላማችሁ ይብዛላችሁ። ዛሬ እንግዲህ የመጣሁት ትንሽ ያው እንድንማማር ነው። ዛሬ የምንማማርበት ወይም ዛሬ ይዤ የመጣሁላችሁ ትምህርት መጽሐፍ ቅዱስን ከሌላ መጽሐፍት ልዩ የሚያደርጉት ስድስት ዋና ዋና ነገሮች ወይም ስድስት ነገሮችን በእነዚህ ዙሪያ እንነጋገራለን። ከዛ በፊት ግን ወደዚያ ከመሄዳችን በፊት ግን መጽሐፍ ቅዱስ ማለት ራሱ ቃሉ ምን ማለት ነው የሚለውን ነገር እናያለን፣ ትርጉሙን ማለት ነው። መጽሐፍ ቅዱስ መጽሐፍና ቅዱስ ከሚል ሐረግ የተገኘ ሲሆን መጽሐፍ ማለት በአንድ ጥራዝ ስር የተሰበሰቡ ጽሑፍን ሲገልጽ፣ ቅዱስ የሚለው ቃል ደግሞ በዕብራይስጥ ክዳሽ፣ በሱሪስጥ ካድሽ፣ በግዕዝና በአረብኛ ደግሞ ቅዱስ የሚለውን ቃል ቅዱስ ከሚለው ቃል የተገኘ ነው ማለት ነው። በአጠቃላይ ትርጉሙ መጽሐፍ ቅዱስ ማለት የተለየ ማለት ነው፣ የተለየ ነው ማለት ነው መጽሐፍ ቅዱስ ማለት ነው። በመቀጠል የምናየው መጽሐፍ ቅዱስን ከሌላ መጽሐፍታት ልዩ የሚያደርገው ስድስት ዋና ዋና ነገሮችን እናያቸዋለን። እነሱን በቅደም ተከተል እናያቸዋለን ማለት ነው። የመጀመሪያው ቃል መጽሐፍ ቅዱስን ከሌላ መጽሐፍት ልዩ የሚያደርገው የመጀመሪያው ቃል መጽሐፍ ቅዱስ በእግዚአብሔር መንፈስ የተነሳሱ ቅዱሳን ሰዎች የጻፉት በመሆኑ፣ በእግዚአብሔር መንፈስ የተነሳሱ ቅዱሳን ሰዎች የጻፉት በመሆኑ መጽሐፍ ቅዱስ ከሌላው መጽሐፍት ይለያል ማለት ነው። ትንቢተ ሁለተኛ ጴጥሮስ ምዕራፍ 20 ከቁጥር 21 ላይ ትንቢት ከቶ በሰው ፍቃድ አልመጣም፣ ለገዛ ራሱ ሊተረጉመው አልተፈቀደለትም፣ ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል። ቅዱሳን ሰዎች በመንፈስ ቅዱስ ተመርተው ትንቢትን ተናገሩ እንጂ ዝም ብሎ ተናገሩ እንዳልሆነ እዚህ ጋር ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 20 እስከ 21 ያለውን ቃል ብታነቡት ይህን ቃል ታገኙታላችሁ ማለት ነው። መጽሐፍ ቅዱስን የጻፉ ሰዎች በእግዚአብሔር መሪነት በእግዚአብሔር አመልካችነት መጽሐፍ ቅዱስን እንዲጽፉ በእግዚአብሔር ታዘው እግዚአብሔር ያመለከታቸው መጽሐፍ ቅዱስን ጻፉት እንጂ እንዲሁ ከመሬት ተነስቶ የጻፉት ነገር አይደለም መጽሐፍ ቅዱስ ማለት ነው። ለምሳሌ ሌላ መጽሐፍትን ለምሳሌ አሁን እኛ የምንማርበት የትምህርት ቤት መጽሐፍ ለምሳሌ ከ1 እስከ 12 ዩኒቨርሲቲ ላይ ኮሌጅ ለምንማረው መጽሐፍ ወይም ልቦለድ መጽሐፎች አስገኛቸው ደራሲያቸው ሰው ነው ማለት ነው። መጽሐፍ ቅዱስን ግን በመንፈስ ቅዱስ የተመሩ ሰዎች ናቸው። መንፈስ ቅዱስ የመራቸው እግዚአብሔር ያመለከታቸው ነው መጽሐፍ ቅዱስን የጻፉት ማለት ነው። ከሌላ መጽሐፍታት እጅግ ልዩ ያደርገዋል ማለት ነው መጽሐፍ ቅዱስን ማለት ነው። ስለዚህ መጽሐፍ ቅዱስ በእግዚአብሔር መሪነት በመንፈስ ቅዱስ የተመሩ ቅዱሳን አባቶች እንደጻፉት ስለጻፉት ከሌላ መጽሐፍት ልዩ ያደርገዋል ማለት ነው። የመጀመሪያው ቃል ይሄ ነው። ሁለተኛው እድሜው ከእርሱ በፊት የተጻፈ መጽሐፍት ባለመኖሩ የእድሜ ባለጸጋ ያደርገዋል። ከመጽሐፍ ቅዱስ በፊት ምንም አይነት መጽሐፍ አልተጻፈም ማለት ነው። ከመጽሐፍ ቅዱስ በፊት ምንም አይነት መጽሐፍ አልተጻፈም። በመጽሐፍ ቅዱስ ውስጥ የመጀመሪያው መጽሐፍ ከመጽሐፍ ቅዱስ ውስጥ የመጀመሪያው ክፍል ማን ነው? ወይም የመጀመሪያው ከመጽሐፍ እንግዲህ ከመጽሐፍ መጽሐፍት በነገራችን ለመጽሐፍ ቅዱስ ሲጻፍ በአንድ ጊዜ ተጽፎ ወይ ከሰማይ የወረደ መጽሐፍ አይደለም ማለት ነው። በተለያዩ ዘመናት የተጻፉትን ጽሑፎች በጥራዝ አንድ ላይ አድርጎ ነው መጽሐፍ ቅዱስ ታትሞ ዛሬ እኛ እንድንጠቀመው እንድናነበው የተደረገው ማለት ነው። የመጀመሪያው መጽሐፍ ቅዱስ ግን ከመጽሐፍ ቅዱስ ውስጥ የመጀመሪያው መጽሐፈ ሄኖክ ነው ማለት ነው። መጽሐፈ ሄኖክ ደግሞ የተጻፈው ደግሞ በ1486 ዓመተ ዓለም ነው ማለት ነው። መጽሐፈ ሄኖክ የተጻፈው ማለት ነው። በ1486 ዓመተ ዓለም አልኩኝ፣ ይቅርታ ዓመተ ምህረት አልኩኝ። በ14 በ1486 ዓመተ ዓለም ነው የመጀመሪያው መጽሐፍ ከመጽሐፍ ቅዱስ ውስጥ የመጀመሪያው መጽሐፍ የተጻፈው መጽሐፍ ሄኖክ ማለት ነው። ስለዚህ በእድሜው እጅግ ልዩ ከሌላው መጽሐፍ ለየት ያደርገዋል ማለት ነው። መጽሐፍ ቅዱስን አንደኛው ከሌላ መጽሐፍ ለየት የሚያደርገው አንደኛው እድሜው ነው ማለት ነው። ሁለተኛው እድሜው ነው ማለት ነው። ሶስተኛውን ደግሞ ስንመለከት መጽሐፍ ቅዱስን ከሌላ መጽሐፍ ልዩ የሚያደርገው የሰው ልጅ ከመፈጠሩ በፊት ስላለው ሁኔታ በእርግጠኝነት የሚናገር በመሆኑ፣ የሰው ልጅ ከመፈጠሩ በፊት ስላለው ሁኔታ በእርግጠኝነት የሚናገር በመሆኑ እንውሰድና ትንቢተ የሰው ልጅ ከመፈጠሩ በፊት ስላለው ሁኔታ በእርግጠኝነት ስለሚናገር የመጀመሪያ መጽሐፍ ቅዱስ ክፍል ኦሪት ዘፍጥረት ነው አይደለም? ኦሪት ዘፍጥረት የሚናገረው መጽሐፍ ቅዱስ ባልነበረበት ዘመን የነበረውን ታሪክ ወይም ደግሞ ጸሐፊዎቹ ቅዱሳን አባቶች በሌሉበት ዘመን የነበረውን ታሪክ ነው መጽሐፍ ቅዱስ ላይ የምናነበው። እግዚአብሔር ሰማይን ምድርን ፈጠረ ይላል። ምድር ባዶ ነበረች ይላል። ያለ ስለ አለፈው ታሪክ ማለት ነው። የድሮን የጥንቱን ማን የሰው ልጅ ሲፈጠር የነበረውን ነገር የአንዳንዱን ነገር ቀድሞ የነበረውን ነገር በእርግጠኝነት ነው የሚናገረው ማለት ነው እንጂ ይሆናል ምናምን ብሎ ወይም የሚጠራጠር ወይም የማይሆን ነገርን አይናገርም መጽሐፍ ቅዱስ ማለት ነው። እርግጠኝነትን የተሞላበትን ቃል ነው እዛ ጋር የተጻፈው ማለት ነው። እግዚአብሔር ሰማይና ምድር ፈጠረ። አዎ ሰማይና ምድር ፈጥሯል። ይህን ቃል የምናገኘው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ይሄ እግዚአብሔር ሰማይና ምድር ሲፈጥር መጽሐፍ ቅዱስ አልነበረም ማለት ነው። ግን መጽሐፍ ቅዱስ ላይ ግን የቀደመውን ታሪክ ተጽፎበት እናገኛለን ማለት ነው። ስለዚህ የሰው ልጅ ከመፈጠሩ በፊት ስላለው ሁኔታ በእርግጠኝነት ይናገራል መጽሐፍ ቅዱስ ማለት ነው። ስለዚህ ከሌላ መጽሐፍት ልዩ ያደርገዋል ማለት ነው። አራተኛው ደግሞ ወደፊት ለሚመጣው በእርግጠኝነት ስለሚናገር፣ አራተኛው ምንድን ነው? ወደፊት ስለሚመጣው ነገር በእርግጠኝነት ስለሚናገር ማለት ነው። ለምሳሌ ነቢዩ ልዑል ኢሳያስ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች አለ እንጂ ትጸንስ ይሁን ትወልድ ይሁን አላለም። ምንም የሚያጠራጥር ነገር የለም። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች። ይሄ ቃል መጀመሪያ ኢሳያስ ከተናገረ ከ700 ዓመት በኋላ ነው ይሄ ቃል ይሄ ትንቢት ተፈጽሞ ድንግል ጸንሳ ወንድ ልጅ ነው የወለደችው ማለት ነው። ወደፊት ስለሚመጣው ነገር መጽሐፍ ቅዱስ ይናገራል ማለት ነው። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች። ይሄ ቃል እንግዲህ ኢሳያስ የተናገረው ይህን ቃል ኢሳያስ ተናግሮ ከ700 ዓመት በኋላ ነው ድንግል ጸንሳ ወንድ ልጅ ተወለደው አማኑኤል ተወለደው ማለት ነው። የክርስቶስ ልደት ኢሳያስ ተናግሮ ከ700 ዓመት በኋላ ነው የክርስቶስ ልደቱ ማለት ነው። እና መጽሐፍ ቅዱስ ወደፊት ስለሚሆነው ነገር በእርግጠኝነት ነው የሚናገረው ማለት ነው። ድንግል ትጸንስ ይሆናል አላለም። ድንግል ትወልድ ይሆናል አላለም። ድንግል ትጸንሳለች፣ ድንግል ትወልዳለች ነው ያለው ማለት ነው። አምስተኛው ደግሞ መጽሐፍ ቅዱስን ልዩ የሚያደርገው ነገር ምንድን ነው? የሚያነቡትን የሚሰሙትን ስለሚባርክ። መጽሐፍ ቅዱስን የሚያነብ ሰው ይባረካል። መጽሐፍ ቅዱስን ቃል ወንጌል ሲነገር የሚሰማ ሰው ይባረካል። መጽሐፍ ቅዱስ ቃል ዘር ነው፣ መልካም ፍሬ ያፈራል። ቃል ራሱ ዘር ነው፣ መልካም ፍሬን ያፈራል። የመጽሐፍ ቅዱስ ቃል ምንድን ነው? ዘር ነው፣ መልካም ፍሬን ያፈራል። የመጽሐፍ ቅዱስ ቃል ብርሃን ነው፣ ጨለማን ያጠፋል። መጽሐፍ ቅዱስ ቃል የሚማሩ የመጽሐፍ ቅዱስ ቃል የሚመክር፣ የሚገስጽ፣ የሚያረጋጋ መምህር ነው ይላል። የመጽሐፍ ቅዱስ ቃል የሚመክር፣ የሚገስጽ፣ የሚያረጋጋ መምህር ነው ይላል። የእግዚአብሔር ቤተሰቦች፣ አንድ ሰው መምህር በሌለበት መጽሐፉንና መጽሐፍ ቅዱስን ቁጭ ብሎ ካነበበ ራሱ መጽሐፍ ቅዱስ ራሱ ለዛ ሰው መምህር ነው ማለት ነው። እኔ ለምሳሌ ኦሪት ዘፍጥረትን ከፍቼ ሳነብ ስለ ዘፍጥረት ከተረዳሁኝ የተረዳሁት መምህር አስተምሮኝ ሳይሆን መጽሐፍ ቅዱስን አንብቤ ነው። ስለዚህ ከመጽሐፍ ቅዱስ ስላነበብኩ ከመጽሐፍ ቅዱስ ተረዳሁኝ። ያ ማለት መጽሐፍ ቅዱስ ለእኔ ምንድን ነው? መምህር ነው ማለት ነው። ስድስተኛው ደግሞ መጽሐፍ ቅዱስ ዘመን የማይሽረው በመሆኑ መጽሐፍ ቅዱስ በሚያረጅ ዘመን ብዛት የማይገታ ዘላለማዊ ስለሆነ ማለት ነው። የአምላካችን ቃል ግን ለዘላለም ጸንታ ትኖራለች ይላል መጽሐፍ ቅዱስና መጽሐፈ ኢሳይያስ 40 ቁጥር 8 ላይ ደግሞ ቃል ዕለት ዕለት አዲስ ነው ይላል። ቃል ዕለት ዕለት አዲስ ነው። መጽሐፍ ቅዱስ ቃል ሁሌ ብናነበውም ከድሮም ጀምሮ ከተጻፈበት ጊዜም ጀምሮ አሁንም አዲስ ነው ማለት ነው። ሌላ መጽሐፍትን ለምሳሌ አሁን አዋልንትን የተለያዩ መጽሐፋትን ልቦለድን ዝም ብሎ ዓለማዊ መጽሐፋትን ብናነባቸው አንዴ ካነበብናቸው ሁለተኛ ማንበብ ያስጠላናል ማለት ነው። መጽሐፍ ቅዱስን ግን ዛሬም ብናነበው ነገም ብናነበው ከዛም ከዛሬ ዓመት በኋላ ብናነበው የዛሬ 10 ዓመት ብናነበው የዛሬ 100 ዓመት ብናነበው መጽሐፍ ቅዱስ መጽሐፍ ቅዱስ ነው። ቃሉ ሁሌም አዲስ ነው። በቃ የሚያረጅ አይደለም ማለት ነው። ቅዱስ ጴጥሮስ የጌታ ቃል ለዘላለም ትኖራለች ይላል። ቅዱስ ጴጥሮስ ምን ይላል? የጌታ ቃል ለዘላለም ይኖራል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 25 ላይ ማለት ነው። ለዘላለም የሚኖር ነው ማለት ነው። ለዛ እኮ ነው እግዚአብሔር ለደቀ መዛሙርቱ ቃሌ ከምታልፍ ሰማይና ምድር ብታልፍ ይሻላል ያለ። እግዚአብሔር ቃል ከሚያልፍ ሰማይና ምድር ቢያልፍ ይሻላል አለ። ቃሌ ከምታልፍ ሰማይና ምድር ቢያልፍ ይሻላል አለ ለደቀ መዛሙርቱ ጌታችን ማለት ነው። ስለዚህ እግዚአብሔር ቃል የሚያረጅ አይደለም ማለት ነው። ዘመን ዘመንን ቢሽረው ዛሬ ያለንበት ዘመን ነገ ይለወጣል። ዘመን ዘመንን ይሽረዋል ማለት ነው። እግዚአብሔር ቃል ግን መቼም የሚሻር ነገር አይደለም፣ አዲስ ነው ማለት ነው። ስለዚህ እነዚህ ስድስቱ ነገራት መጽሐፍ ቅዱስን ከሌላው ለየት ያደርጋሉ ማለት ነው። እና ማናቸው ለማስታወስ ያህል የመጀመሪያው አንደኛ በእግዚአብሔር መንፈስ የተነሳሱ ቅዱሳን ሰዎች የጻፉት በመሆኑ፣ በእግዚአብሔር መንፈስ የተነሳሱ ቅዱሳን ሰዎች ጻፉት በመሆኑ አንደኛው። ሁለተኛ ደግሞ በእድሜው ከመጽሐፍ ቅዱስ በፊት ሌላ መጽሐፍ ቅዱስ ሌላ መጽሐፍ ባለመኖሩ በእድሜው ልዩ ያደርገዋል። ሶስተኛው ደግሞ የሰው ልጅ ከመፈጠሩ በፊት ስላለው ሁኔታ በእርግጠኝነት ስለሚናገር ማለት የሰው ልጅ ከመፈጠሩ በፊት መጽሐፍ ቅዱስ ባልነበረበት ዘመን ስላለው ሁኔታ በደንብ አድርጎ ስለሚናገር ከሌላ መጽሐፍት ለየት ተደርጓል። ሶስተኛው ይህ ነው። አራተኛ ነው ወደፊት ለሚመጣው በእርግጠኝነት የሚናገር ስለሆነ ማለት ነው። ከዛሬ ከብዙ ዓመት በኋላ ከብዙ ሺህ ዓመት በኋላ ያለውን ነገር መጽሐፍ ቅዱስ ቀድሞ ይናገራል ማለት ነው። ግን ቅድም እንዳልኳችሁ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ትለዋለች ያለው ኢሳይያስ ይህን ቃል የተናገረው ይህን ትንቢት የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ ከ700 ዓመት በፊት ነው ኢሳይያስ ነቢዩ ኢሳይያስ ይህን ቃል የተናገረው ማለት ነው። ከ700 ዓመት በኋላ ግን ትንቢቱ ተፈጸመ ማለት ነው። ከመጽሐፍ ቅዱስ የምናገኛቸው ትንቢት በሙሉ የሚፈጸሙ ናቸው ማለት ነው። አምስተኛው ደግሞ የሚያነቡትን የሚሰሙትን ይባርካል ማለት ነው። መጽሐፍ ቅዱስን የሚሰማ ሰው ይባረካል። መጽሐፍ ቅዱስን የሚያነብ ሰው ይባረካል። መጽሐፍ ቅዱስን የሚሰማ ሰው ይማራል። ስለዚህ ለየት ያደርገዋል ማለት ነው። ስድስተኛ ደግሞ ዘመን የማይሽረው በመሆኑ መጽሐፍ ቅዱስ ቃል ዕለት ዕለት አዲስ ነው እንዳለ ሁሉ መጽሐፍ ቅዱስ ላይ እንዲህ እንደተባለ ሁሉ ዘመን ቢያልፍ ዘመን ቢሻር ዘመን ዘመንን ቢሽር የእግዚአብሔር ቃል መጽሐፍ ቅዱስ የተጻፉት ቃላት ግን መቼም አዲስ ናቸው ማለት ነው። ዛሬም ብናነባቸው ነገም ብናነባቸው ከዛሬ ዓመትም ብናነባቸው የዛሬ 10 ዓመትም ብናነባቸው የዛሬ 100 ዓመትም ብናነባቸው የመጽሐፍ ቅዱስ ቃል አዲስ ነው ሁሌም ለኛ ማለት ነው። ሁሌም ደስ ብሎ ነው የምናነበው የእግዚአብሔርን ቃል ስናነብ ማለት ነው። ስለዚህ ዘመን የማይሽረው በመሆኑ እነዚህ ስድስቱ ነገሮች መጽሐፍ ቅዱስን ከሌላ መጽሐፍት ልዩ ያደርጋቸዋል፣ ልዩ ያደርጉታል ማለት ነው። ቀጣይ ደግሞ የምናየው ደግሞ በሌላ ክፍል ነው የምናየው ደግሞ መጽሐፍ ቅዱስ ለምን ቅዱስ ተባለ፣ መጽሐፍ ቅዱስ ለምን ቅዱስ ተባለ የሚለውን ደግሞ እንቀጥላለን። ከጅማሬ እስከ ፍጻሜ ያልተለየን የአባቶቻችን አምላክ እግዚአብሔር ስሙ ተመሰገነ ይሁን። የተማርነውን በልቦናችን ያሳድርልን። 30 60 መቶን ፍሬ የምናፈራ ያደርገን። እግዚአብሔር ቤተሰቦች እንግዲህ ክብርሽ ገነነ ሚዲያ እጅግ ለረጅም ጊዜ እንግዲህ እንደዚህ አይነት መንፈሳዊ አስተማሪ የሆኑ እንዲሁም በዝማሬ እንዲሁም በተለያዩ የእግዚአብሔር ቃል በሚያስተምሩ መንፈሳዊ ነገሮችን ለእናንተ ሲያደርስ ይታወቃል። እናንተም ደግሞ እንግዲህ አገልግሎታችን ተደራሽነት ይኖረው ዘንድ ሁላችሁም የሚቻላችሁትን ነገር አድርጉ። በእግዚአብሔር ስም እንጠይቃለን። Share አድርጉ፣ subscribe አድርጉ። እግዚአብሔር ይስጥልን ስለነበረን ቆይታ። በቀጣይ ክፍል እስክንገናኝ ደህና ሁኑ።